ጤና ይስጥልኝ፣ እንተዋወቅ።
እሺ፣ መሰረት እባላለሁ፣ በጎ ፈቃደኛ ነኝ።
እና አዎ፣ እሺ።
ልዑል መሀመድ እባላለሁ፣ በጎ ፈቃደኛ ነኝ።
እሺ መሰረት ንገሪኝ እስኪ የት ነው ያለነው?
እነዚህ ክፍሎች እንግዲህ ያው መጀመሪያ ላይ ስንመጣ የሰራናቸው ናቸው። እንደዚህ አልነበረም ስንመጣ። የህፃናት ክፍሎች ናቸው እነዚህ፣ የህፃናት preschool ቅድመ መደበኛ ናቸው እና ስንመጣ የነበራቸው image ትንሽ ለህፃናት በጣም የሚከብድ ነበር። ቀለም አልነበረውም፣ ጣራ አልነበረውም፣ I mean ኮርኒስ አልነበረውም ክፍሉ። እኛ ከመጣን በኋላ ኮርኒስ ሰርተናል፣ ቀለም ቀብተናል። የማሳመር ስራ ነው የሰራነው። ወንበሮቹን እንግዲህ አቅማችን በፈቀደው መንገድ እንዲዋቡ አድርገናል። ምክንያቱም አዲስ የመግዛት አቅም ስላልነበረን ባሉበት ሁኔታ እንዲዋቡ፣ ለልጆቹ attractive እንዲሆኑ አድርገናል። ያው በማስዋብም የምንችለውን ነገር አድርገናል። ልጆቹም ከበፊቱ በተሻለ በቃ ደስ ብሏቸው ነው የሚማሩት። ወደውታል፣ ወላጆቹም ወደውታል፣ ነግረውናል። ይህንንም ያው ከልጆቹ ማየት እንችላለን እና እነዚህ ናቸው። አንደኛው ክፍል ይሄ ነው። የሚቀጥለው ደግሞ እንሂድና
እናያለን እየሄድን። ለምለም እዚህ ነው የተማርሽው?
አዎ፣ እዚሁ ነው። ሀገራችንም ተወልደን የሚያደግነው የተማርነው እዚሁ ትምህርት ቤት ነው።
ስለዚህ አጸደ ህፃናቱ ከአንቺ ከተማርሽበት ጊዜ ለውጥ አልነበረውም ስትመጪ?
አዎ፣ class ኦቹን grade ተምረንባቸዋል ከአንደኛ ክፍል እንጂ እኛ ከወጣን በኋላ ነው የህፃናት ቅድመ መደበኛ የጀመረው። ግን እኛ እንደተማርንባቸው ነው ስንመጣ ያገኘናቸው።
ስለዚህ ያለ መቀየር
ምንም አይነት እድሳት አልተደረገላቸውም። ከመጣን በኋላ ግን ያው እንደምታዩት ተቀይሯል ማለት ነው።
እሺ፣ እናመሰግናለን።
አቤት አቤት።
ለምለም ደግሞ እዚህ ስለዚህኛው ክፍል።
ይሄኛው ቅድመ መደበኛ የመጀመሪያ 4 ዓመቶች የሚማሩበት ነው። ያው ልክ እንደዛኛው class ምንም አይነት የእድሳትም ምንም አልተደረገለትም ነበረ፣ እንደነበረ ነው እኛ ትተን እንደሄድነው እና በቻልነው አቅም እንደዚህ አድርገናል። ምንጣፍ ተደርጓል፣ ኮርኒስ፣ የተለያዩ ወንበሮች እና በማስዋብ ደረጃ ሙሉ በሙሉ ለህፃናቱ ምቹ አድርገናል ማለት ነው።
መልካም። ስለዚህ የተመቻቸ እና ቆንጆ ክፍል
የተመቻቸና ቆንጆ ለህፃናቱ ምቹ እንዲሆን ሆኗል ማለት ነው።
እነዚህን ወንበሮች በእርዳታ ነው ያገኘነው። ይሄ የምታዩት ፕላስቲክም በእርዳታ ያገኘነው ነው። ያው የሚያግዙ ሰዎች አሉ፣ የሚረዱ ሰዎች አሉ። በሚፈለገው መጠን ባይሆንም ማገዝ የሚፈልግ ሰው እየመጣ ምን ላግዝ ሲለን ይሄ ጉድለት አለ ስንል ያግዘናል ማለት ነው። እና በዚህ አጋጣሚ እንድታየው የምፈልገው ነገር እዛ ጋር ያለው ፍራሽ ልጆቹ የሚያርፉበት ነው። ማረፊያ የላቸውም። ህጻናት እንደመሆናቸው መጠን ማረፊያ ያስፈልጋቸዋል። ህጻናት ሲማሩ ያው እንደምናውቀው ማሸለቢያ ጊዜ ሊኖራቸው ይገባል እና የላቸውም። እሱ opportunity ስለሌላቸው እዚህ ጋር ነው ግማሹ ተቀምጦ ማረፍ የሚፈልግ ልጅ እየሄደ የሚያርፈው እና አንደኛውም የስራችን አካል እሱ ነው። ወደፊት እንግዲህ የሚያግዘን ሰው እንፈልጋለን ብለን እናስባለን። ምክንያቱም አንድ ማረፊያ ክፍል ያስፈልጋል ለህፃናቱ ራሱን የቻለ። ያው ሳንሰራቸው ከአቅማችን በላይ ሆነው ካለፍናቸው ግን አንተዋቸውም መካከል አንደኛው ነው። ያው በዚህ አጋጣሚ የሚያግዘን ብናገኝ
ይገኛል ብለን ተስፋ እናደርጋለን።
ግቢውም
ስለዚህ ግቢው ቆንጆ ሆኗል። በነገራችን ላይ ቅድሚያ ላይ ያልገለጽነው ይህ ቦታ የሚገኘው በአብዬ ትምህርት ቤት ደብረ ሲና ከተማ ነው። ደብረ ሲና ከተማ አብዬ ትምህርት ቤት እዚህ ላይ እንደምናየው የአብዬ ቅድመ መደበኛ ትምህርት ቤት በመሰረት አርአያና በለምለም በላይሁን ሀሳብ አመንጭነት በመምህር ማስረሻ ገብረ ኢየሱስ ያረፉት መምህር ናቸው። አስተባባሪነት በ2014 ዓ.ም የመልሶ አሻሽሎ ጥገና ተደረገ ይላል። ይሄ ነው የምናየው የትምህርት ቤቱን የጀርባውን።
ይህ አጥሩ አልነበረም እኛ ስንመጣ። ከአጥሩ በስተጀርባ ገበያ ነበር የነበረው። መገበያ በከተማችን ሰኞና ሐሙስ የገበያ ቀን ነው። በገበያ ጊዜ ልጆቹ በጣም ይረበሻሉ። ለመምህራኖቹም አስቸጋሪ ነው፣ ለልጆቹም አስቸጋሪ ነው። ምክንያቱም ያው ገበያ እያዩ ለመማር እንኳን ለህፃን ልጅ ለትልቅ ሰው ስለሚከብድና የመጀመሪያ ስራችን አጥሩን መስራት ነበረ። ከዛ በኋላ ያው መጫወቻ ለማደስ በጣም ትልቅ አቅም ይፈልጋል። የሽክርክሪቱን ምናምን እና በቃ እሱን ጊዜ ፈለገ። እንደምታየው ነው፣ ምንም ነገር የለም። ስለዚህ ምን እናድርግላቸው ብለን ስናስብ እነዚህን የጎማ መጫወቻዎች ሰርተንላቸዋል። ያው ባለን ነገር ምን እንስራ ብለን ስናስብ የሰራንላቸው ናቸው። ቧንቧውም አንድ ነበር የነበረው ልጆቹ የሚጠቀሙበት እዛ ጋ አለ። አሁን እንደምታየው ሰፋ ለማድረግ ሞክረናል።
ይችኛዋ የመጀመሪያ ክፍላችን ናት። ስንመጣ የመጀመሪያ ይሰራናል። የስራችን መጀመሪያ ናት ይቺ ክፍል። እንደ በኩል ልጃችን ነው የምናየው። ይህን ይመስላል።
ቆንጆ ነው። አሁን ደግሞ ስለዚህ እናንተ የምትሰሩት በግላችሁ በእናንተ ሀሳብ አመንጭነት ነው እንጂ NGO ም አይደለም። የበጎ ፈቃደኛ ጓደኛሞች ጥምረት ነው ማለት ነው።
አዎ እንደዛ ነው። ይሄኛው ክፍል አማኑኤል ድርጅት የሰራው ነበረ። መጀመሪያ ላይ እድሳት ከተደረገለት ወደ 12 ዓመት ገደማ ይሆነዋል። በቃ የዛን ጊዜ እንደተቀባ ነበር እኛ ስንመጣ ያገኘነው። ስለዚህ በቃ እንደ አዲስ ቀባ ነው። ለመስራት ብዙ አልከበደንም። ክፍሉ ብዙ ያረጀ ስላልነበረ በምታየው መንገድ ስዕሎቹን ሰራናቸው። ግድግዳው ላይ የተሰሩትን ስዕሎች መምህር ንጋቱ ነው የሰራቸው። በወረቀት የተሰሩትን ደግሞ ለምለም ነች የሰራቻቸው። በዚህ አጋጣሚ ያው የስዕል ስራዎቹን በብዛት የምንሰራቸው የምትሰራው እሷ ነች። በዚህ ላይ ያሉትን ስራዎች ግን ግድግዳ ላይ የተጻፉትን መምህር ንጋቱ ነው የሰራቸው።
የዚህ ክፍል መምህር ናቸው አይደል?
የዚህ ክፍል መምህር ነው፣ ባለሙያም ነው። እንደዚህ አይነት የስዕል ስራዎችን የጽሁፍ ስራዎችን ይሰራል። ባለሙያ ነው። በጣም ያግዘናል፣ በጣም ያበረታታናል። አንደኛው ያተረፍነው ያገኘነው ሰው ቢኖር ያው እሱ ነው ማለት ነው። በዚህ ስራችን
አሁን ለምለም ባጭሩ ወደፊት የምትሰሩት እንድትሰሩ ያሰባችሁትን ንገሪኝና ሌሎች በጎ ፈቃደኞች ምን እንዲያደርጉ እንደምትፈልጉ።
በቅድሚያ የምንሰራቸው ይሄኛውን ቅድመ መደበኛ እዚህ ግቢ ውስጥ ቅድመ መደበኛውን ሰርተን ብናጠናቀቅም ያው ከሞላ ጎደል ብንጨርስም ሙሉን ግን ግቢው ያስፈልገዋል እድሳት እና ከቲ ቅርጹ ከቅርስነቱ ባሻገር ሙሉን እድሳት ያስፈልገዋል። ፕላን አውጥተናል። ግን ያው እንፈልጋለን ገንዘብ material እንፈልጋለን እና ሙሉ በሙሉ በሚባል ደረጃ ነው ያቀድነው ለመስራት። እሱን እንዲያግዙን እንፈልጋለን። በ material ም በገንዘብም በሀሳብም እንዲያግዙን እንፈልጋለን።
እሺ፣ እዚህ ትምህርት ቤት አብዬ በጣም ነባር ትምህርት ቤት ነው። በ1930ዎቹ የተቋቋመ ነው። እዚህ ትምህርት ቤት ነው የምትሰሩት። ከዚህ በዘለለ ሌሎች ሁለት ፕሮጀክቶች አሏችሁ። የእሱን ንገሪኝ ባጭሩ።
እሺ፣ ከዚህ ይሄ ትምህርት ቤት መጀመሪያ ስራችን ነው እንጂ ከዚህ መቀጠል ደግሞ ሆስፒታል ሰርተናል። የደብረ ሲና አጠቃላይ ሆስፒታል ሾላ ሜዳ የሚገኘው የህፃናት ክፍሎች 3 ክፍሎች ሰርተናል። ተመላልሶ ሕክምና፣ ተኝቶ መታከምና የ nutrition ክፍል ሕክምና የህፃናቱን አስውበንላቸዋል። ከጦርነቱ መልስ ድባቡ ደስ አይልም ነበረ ሆስፒታል አካባቢ በተለይ። ስለዚህ እኛ ምንድነው በአቅማችን የምናደርገው ብለን ጠየቅናቸው። ይህንን ብናደርግ ስንላቸው ፈቃደኞች ነበሩ። እሱን ሰርተናል። በመቀጠል ደግሞ ወደ high school ሄደን 50ኛ ዓመቱ ሊከበር ስለነበረ በዛውም ጥሩ አጋጣሚ ፈጠረልን እና ሀሳብ ስለነበረን እዛም ሄዶ የመስራት ሀሳባችንን አካፈልነው። በምችለው ነገር አግዛችኋለሁ። ያው በሙያ እኛ ነን የሰራነው የማስዋቡን ስራ፣ በገንዘብ እሱም አግዞናል፣ የእኛም አስተዋጽኦ አለበት ማለት ነው እና ሶስተኛ ስራችን ነው። ሆኖም ግን
ዛሬ እንደ አጋጣሚ 50ኛ ዓመቱ ነው ደግሞ ዛሬ ከዚያ ነው የመጣ ነው።
አዎ አዎ
መጽሐፍ ከብሔራዊ ቤተ መጻሕፍት ለዚያኛውም ትምህርት ቤት ለሃይ ስኩልም ተሰጥቷል። ለዚህኛውም ለአብዬም ሊሰጥ ስለሆነ ያንን ለመቀበል ነው የመጣ ነው አይደለም?
አዎ ልክ ነው። በብሔራዊ
ወመዘክር መጽሐፍት።
ቤተ መዘክር ነው የሚባለው። እነሱ ደግሞ የመጽሐፍ እርዳታ አድርገውልናል። ያው እንዳልኩ ስንሰራ እኛ እዚህ እንንቀሳቀስ እንጂ በሀሳብም በገንዘብም ብዙ የሚደግፉ ሰዎች አሉ በሙያ። ይህንን ሀሳብ አመጡልን። የመጽሐፍ እጥረት አለ አልናቸው እና በቃ በሚችሉት እናግዛችኋለን ብለው እንደምታውቃት ደስታ ጓደኛችን ናት፣ እዛ ነበር የምትሰራው። እሷ communicate አድርጋልን መጽሐፎቹን ሁሉ ደግፈውናል። ለዚህኛውም ለ high school ኡ ማለት ነው። እና እሱም ያው አንደኛው የስራችን አካል ነው። ደስ ይለናል።
እሺ፣ እኔም አመሰግናለሁ። ወዲያው እዚህ ሰው በሚያየው ቪዲዮ ላይ ቃል ለመግባት የእኛ በአሜሪካ ሰላም ጓድ ሞዴል የጀመርነው፣ እኔ በግሌ ቤተ መጻሕፍት አለኝ፣ የጽሁፍ ስራ እሞክራለሁ። ደብረ ብርሃን ቤተ መጻሕፍት አለኝ፣ ራስ አበበ አረጋይ። አሁን ደግሞ እኔ ከምሰራው ጎን ለጎን ሌሎችም የበጎ ፍቃድ ትምህርት አግኝተው በጎ ፍቃድ እንዲሰሩ እያስተባበርኩ ነው አሉ የተለያዩ ባለሙያዎች። ስለዚህ ደብረ ሲና መጥተን በበጎ ፈቃደኝነት ሁኔታ ላይ ስልጠና መስጠት፣ በልጆች ጽሁፍ ላይ ስልጠና መስጠት፣ እናንተ ለምትሰሩ ስራ በክረምትም እየተነጋገረ ነበር ቅድም ለሱ አሁን ወዳጆች የሚያዩታል።
አዎ አዎ
እኔም ክረምትም እረፍት ነኝ ለመስራት እፈልጋለሁ።
በጣም
የዚያን ጊዜ ብዙ ቪዲዮዎች እንሰራለን። ወንድማችን ከባቲ የመጣ እንግዳ ነው። የእነሱን ስራ እንዴት እንደገመገመው ልዑል የአንድ ደቂቃ እድል የባቲውን ባጭሩ አስተዋውቀን ከዛ ይሄ እንዴት እንደምታየው።
እሺ፣ ያው ልዑል መሀመድ እባላለሁ። ተወልጄ ያደግኩት እዚሁ ደብረ ሲና ነው። እዚሁ ትምህርት ቤት ነው የምማረው። ዛሬ የመጣሁትኝ ያው የደብረ ሲና አጠቃላይ ሁለተኛ ደረጃ ትምህርት ቤት 50ኛ ዓመትን ምክንያት በማድረግ ከባቲ ነው የመጣሁት።
እኔ የመጣሁት እና እዚህ ትምህርት ቤት ላይ እንደምታውቁት እኛ ተምረንበታል፣ ግን ልጆቻችን ከኛ የተሻለ የትምህርት environment ያስፈልጋቸዋል በማለት እህቶቻችን ለምለምና መሰረት በሚያምር ሁኔታ ከማህበረሰቡና ውጭ ካሉ የሀገሪቷ ተወላጆች ከተለያዩ ክፍሎች ባሰባሰቧቸው ጥቂት በሚባሉ ገንዘቦች ብዙ የጥበብ አቅማቸውን ለመጨመር ያዘጋጁት ይህ ትምህርት ቤት ነው። ከዚህም አልፎ ደግሞ እዚህ ላይ ብቻ አናበቃም በማለት ሆስፒታል ላይ በመሄድ ህጻናት ተኝቶ መታከሚያ ክፍሎችን ሰርተዋል። እንደዚሁም ትምህርት ቤት ላይ high school ትምህርት ቤትን በጣም ውብ እና የሚያምር አድርገው ሰርተውልናል ማለት ነው። በዚሁ አጋጣሚ ከልብ ላመሰግናቸው እወዳለሁኝ ማለት ነው። መሰረትንና ለምለምን በጣም ትልቅ በጣም ልናመሰግናቸው የሚገቡ ልጆች ናቸው። ከዚህ የበለጠ ብዙ ስራ መሰራት አለበት ሀገራችን፣ ትውልድ ሀገራችን እና ከኛ በታች ያሉት ትውልዶች ከዚህ የተሻለ የትምህርት environment፣ የመጫወቻ environment ያስፈልጋቸዋል እና ይህን ቪዲዮ የምታዩ የትኛው በመላው ዓለም የምትገኙ ሰዎች ለእነዚህ ልጆች ድጋፍ ብታደርጉላቸው ከደብረ ሲናም አልፎ መላው ኢትዮጵያ ላይ ብዙ ስራ ለመስራት ስላሰቡ እንድታግዟቸው ለማለት እወዳለሁ። አመሰግናለሁ።
እኔም አመሰግናለሁ። በጎ ፈቃድ ስንሰራ ውጭም ሀገር ውስጥም ያለን ገንዘብ ብቻ ላይሆን ይችላል። Project proposal ልናዘጋጅ እንችላለን። መተን በጎ ፈቃድ ልንሰራ እንችላለን። በእውቀታችን፣ በክህሎት ወይም በጉልበት በማንኛውም ያንንም ታሳቢ አድርጎ እኔ ምን ላደርግ እችላለሁ እንዳትሉን የምትከታተሉ ሰዎች። ወንድማችን አንድ ደቂቃ መጀመሪያ ስምክን አስተዋውቅ።
እሺ፣ እኔም በጥቅሉ ያው አብዛኛው ሁሉም ይገልጸውታል። ግን ማለት የምፈልገው አንድ ተቋም ሲሰራ ወይም የሆነ ነገር ሲደረግ በከሌ ድርጅት በከሌ ስራ ነው የሚባለው። ነገር ግን ትኩረት መደረግ ያለበት መሰረትም ለምለም የሰሩት ስራ ይህ ነው የሚባል አይደለም። ከእኔነት ስሜት ተነስተው ከራሳቸው ገንዘብ ይዘው በመጀመር ነው ሀሳቡን የጀመሩት። ላይ ትልቅ ደረጃ ድረስ የደረሰበት አንዱ ምክንያት ምንድነው? የኔነት ስሜት ስላለ ነው። ስለዚህ ማህበረሰባችን ማወቅ ያለበት መረዳት ያለበት እንደ ትንሽ ነገር መቆጠር የለበትም እና ይህንን ራዕይ ዳር ለማድረስ ከትንሽ ማህበረሰቡ ሁሉም ይመለከተኛል ብለው ድጋፍ በማድረግ አካባቢያቸውን ሁለተኛ ትውልድን ከመቅረጽ አኳያ ትልቅ ስራ ሊሰራ ይገባል። ላመሰግናቸው የሚገባው መጀመሪያ ከጦርነት በኋላ የነበረው ገጸ ባህሪ በጣም ከባድ ነበር። ከጦርነት በፊትም ያለው ነገር ልክ እንደዛው። ስለዚህ ይህንን እንዴት መቀየር እንችላለን የሚለውን ነገር ሀሳብ አመነጩ። ጎን ለጎን እኛም እያገዝናቸው ካለን ሰዓት ትርፍ ጊዜ እየመጣን እየረዳናቸው እዚህ ደረጃ ላይ ደርሰውታል። ነገር ግን ልጆቹ ተስፋ ሳይቆርጡ ጊዜያቸውን ሰውተው ነው እንግዲህ እዚህ ደረጃ የመጡት እና ትልቅ ምስጋና ይገባቸዋል። ማንኛውም ሰው ቢሆን እነኝህን ልጆች ሊያበረታታና ሊደግፍ ይገባል። ቀጣይም ብዙ ስራዎች ስላሉ ወደፊት የምናስተዋውቀው ይሆናል። እጅግ በጣም ክብር ይገባቸዋል ለማለት ፈልጌ ነው።
በጣም ግልጽ ነው። እኛም እንጋራለን እሱን። እናመሰግናለን። በሌላ ዝግጅት እንገናኛለን። ይህን ያቀረበላችሁ የአማራ የሰላም ጓድ የበጎ አድራጎት ሀሳብ አመንጪዎች ነን። አመሰግናለሁ።